ሰው እግዚአብሔር በደንብ ካላየ የስጋ ፈውስ ምንም ሊያደርግ አይችልም። አሎ እግዚአብሔርን በትክክል ማየት ያስፈልጋል። ምድር ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱ ግን ቢያጣ ምን ይጠቅመዋል? ሌሎችም አላችሁ እግዚአብሔር የሚፈልጋችሁ። አንዳንድ ሰው በቴሌቪዥን እግዚአብሔርን ተቀብያለሁ ይላል። እኔ ምን እየሰራው ነው አንተ በቴሌቪዥን የምትቀበለው? እኔ እኮ ለአንተ ሊሰጥ ቆሜያለሁ። የሚታየው ፊት ላይ ያልታዘዘው በቴሌቪዥን ተቀብያለሁ ማለት አይሰራም።
ቴሌቪዥን የሚሰራው ሶማሊያ፣ ሱዳን ሰው በሌለበት ነው።
እኛ አለን እዚህ። እኔ ሌላ ስራ የለኝም። እናንተ ጌታ ሊሰጥ ቆሜያለሁ። ክብር ስጡ ለእግዚአብሔር። እኔ እኮ ለእናንተ ነው የቆምኩት። ምን ይላል? ስለዚህ እድለኛ መሆን ያስፈልጋል።
ሙስሊም በእንደዚህ ፈጣሪ ያሳዝኛል።
ስለዚህ እሺ፣ ለጌታ ክብር አላችሁ አላችሁ። አራት ሰዎች ህይወታችሁ በእግዚአብሔር አይደለም፣ ከባድ ችግር ውስጥ ናችሁ። አስመስላችሁ እየኖራችሁ ነው። በጣም ከባድ። ሶስት ሰው እድል ተጠቀም። አንድ ሰው ተነስቷል። አስመስለህ እየኖርክ ነው ያለው። በተለይ ከአገልጋዮች ውስጥ ማለት የሚያስመስሉ እግዚአብሔር ንስሐ ግቡ ይሏቸዋል። አገልጋይ፣ ዲያቆናት፣ ቤተክርስቲያን መሪ፣ ክርስቲያን አባላትን ጨምረው ከ church በኋላ የምታደርጉትን ነገር እግዚአብሔር ያያል። አይ ያያል።
ስለዚህ ንስሐ ግባ ሲባል የውጭ ሰው ብቻ
አይደለም። አስመሳይ ጌታን ተቀብሎ ያለ ሰው በጌታ ቤት መግባት ይጠበቅበታል። አንድ ሰው ይቀራል ይመስለኛል። አንድ ሰው ቻንስን ተጠቀም። እኔ ጸልያለሁ። ከዚህ በኋላ የሚፈጠረው ነገር አታውቅም። እንደ ነቢይ ጸልያለሁ። ቀንበሩ ይሰበራል፣ ወደ በረከት ይገባል። አትጨናነቅ። እግዚአብሔር መጥቷል። Obboleessa koo, haadha kiyya, kottu. ለእግዚአብሔር ከፍ ያለ ክብር እንስጠው።
ዘመናችሁ ሁሉ ገለባ ነው የሚሆነው።
ሰው ወደ ውጤት ሲሄድ እናንተ በገለባነት ዘመናችሁ በበላይ ቁጭ ባላችሁ ውስጥ ከእግዚአብሔር ጋር ያልተስማማችሁ ሰዎች
የእናንተ ህይወት ሁሉ ጊዜ ዳገት ነው።
አንድ ቀን የረፍት ኑሮ አትኖርም። እግዚአብሔር ጋር መስማማት ግን ኑሮ ያቀላል፣ life ን ያቀላል፣ ሰላምንም ይሰጣል፣ እረፍትንም ይሰጣል፣ ጤናንም ይሰጣል ማለት ነው። Okay፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14።
ስለዚህ እግዚአብሔር እናመስግን።
እሺ፣ ከፍ አድርጉ እጆቻችሁን። ጌታ ኢየሱስ ሆይ
ዓለምን፣ ሰይጣንን ክጃለሁ።
ዓለምን፣ ሰይጣንን ክጃለሁ።
ያንተ ልጅ ሆኛለሁ።
ያንተ ልጅ ሆኛለሁ።
ከዛሬ ጀምረው በዚህ ጉባኤ ፊት
ከዛሬ ጀምረው በዚህ ጉባኤ ፊት
በሰማይ